ማለት መጾማችን ምንም ለውጥን አያመጣም ብቻውን። ድጋሚ ላለው መጾማችን ብቻውን ምንም ለውጥን አያመጣም፣ ብናምንም ባናምንም። ይህ ነው እንዲህ ያላቸው መጽሐፍ ቅዱስ። በጣም የሚደንቀኝ ቃል ነው። ጾመናል፣ ጸልየናል፣ ነገር ግን አንተ አልሰማህንም። ብዙዎች ጮሁ። ሲጮሁ እናንተ አለ ለድሃ ሰጥተው ምን አድርገው፣ ነገር ግን የሰማይ መስኮታችሁን አልከፈታችሁምና ለእግዚአብሔር ቤት የሚገባውን አልሰጣችሁምና ጸሎታችሁ አይሰማም አለ። ሌቦች ናችሁ ጭራሽ አለ። እነሱ እኮ ንጹህ ነን እያሉ እየሰሩ ነው። እግዚአብሔር ሲመጣ ደግሞ ሌባ ብሎ እና ሌባን ደግሞ እግዚአብሔር እንዴት ብሎ ይባርከው? እና ተላለፉ። በዚህኛው side ደግሞ እንመልከተው። ወደኛ እንምጣና አሁን እኛ ደግሞ ጾምና ጸሎት ላይ ነን ያለነው። Maybe በገንዘቦቻችን ታማኝ ልንሆን እንችላለን። ነገር ግን ፈጥኖ ብርሃን እንዲወጣ ከተፈለገ አለ፣ ፈጥኖ ብርሃን እንዲወጣ ከተፈለገ እነኚህን pattern ኦች ተከተል፣ እነኚህን መሰረታዊ የሆኑ ነገሮችን ተከተል አለ። ምን ማለቱ ነው? እነኚህ መሰረታዊ የሆነው ነገር መከተል ሲል መጽሐፉ ማውራት የፈለገው መሰረታዊ የሆኑትን ነገሮች ካልተከተልክ በጾም ላይ ጾሙ count አይደረግም፣ ማለት አይቆጠርም፣ እንደ ጾም አይቆጠርም እና ፈውስ ፈጥኖ አይወጣም። እንደ ንጋት ብርሃን በማለዳ አይሰራልህም። ማለት ለካ መጾም ነገሩን አያፈጥነውም። እነኚህን ነገሮች በመስራት ግን ነገሩን ያፈጥነዋል። ለምሳሌ ስለዚህ ምድር እየጾምን እየጸለይን እያደረግን ያለነው ነገሮች አሉ። እነኚህ ነገሮች እኛ ብቻ ሳንሆን ሌሎችም ሰዎች ያደርጉ ይሆናል። በየቸርቹ በየተቋማቱ ያደርጉ ይሆናል። ስለዚህ unusual የሆነ በኢትዮጵያ ምድር ላይ ፈጽሞ 27 ዓመት ሙሉ የሄደውን ነገር within በንትን 20 ዓመት ሙሉ ከኤርትራ ጋር አይታል። Within አንድ ሰው ተነስቶ ዓለም ያላስታረቀውን እኔ በቃ መጣለው ምናምን ብሎ ፈገግታ በፈገግታ ሆኖ ነገር አለቀ። ማለት ይሄ supernatural እንጂ natural አይደለም። በመሰረቱ supernatural ምናምን ሰዎች ጥሩ፣ ማናምንም ሰዎች ችግር የለም። ምንደግፍም ሰዎች መልካም፣ ማንደግፍም ሰዎች መልካም። ይሄ church አያገባውም ከየትኛው እየገባኝ ነው። እንዴት ነው ፊታችሁ ጠቆረ? ችግር አለ? እና ይኸውላችሁ በዚህ በመንፈሳዊ ዓለም ውስጥ supernatural የሆነ ልክ እንደዚህ በሰው አእምሮ ያልተለመደ ግን በ super የሚሰራ ነገር ጾም ፈጥኖ ያወጣል የሚል፣ አሁን ለምሳሌ ዓለም የምትለው ይሄ unusual የሆነ ነው ምናምን፣ እኛ ግን unusual አይደለም። ፈጥኖ ብርሃንሽ ምን ይላል? ይወጣል። ስለዚህ ፈጥኖ እንዲወጣ አይደለ እንደዚህ የምንጸልየው። አሁን ለምሳሌ የኢትዮጵያ ሀብት በጣም ብዙ አለን። ስለዚህ እየጸለይን ነው ለሀብቷ። ፈጥኖ ምን ይላል? ይወጣል። Whether ወደድንም ጠላን፣ እንዴት ተገኘላት፣ እንዴት ሆነላት ምናምን ሲል ችግር የለውም። እኛ ፈጥኖ እንዲወጣ እየጸለይን ነው። አልገባህም? ፈጥኖ እንዲወጣ ነው እየጾምን ያለ ነው። ፈጥኖ እንዲወጣ ብለን ነው ለድሆች ምናበላው። ፈጥኖ እንዲወጣ ብለን ነው ራቁት የሆነውን ሰውዬ ምናለብሰው። ፈጥኖ እንዲወጣ ብለን ነው ቂም የያዝነውን የምንለቀው። ፈጥኖ እንዲወጣ ሲሆን ነው የበደለንን ይቅር የምንለው። ፈጥኖ እንዲወጣ ስለምንፈልግ ነው ከስደተኞችን የምናበላው። አይደለም ነው ፈጥኖ እንዲወጣ ብለን ማለት መጽሐፉ calculation ኑ finally ፈጥኖ ይወጣል። ስለዚህ እንዲወጣ ስለምንፈልግ ያንን ነገር እናደርጋለን። ስለዚህ ዓለም ውጤት እንጂ የሚያየው ዓለም እምነትህን አያይም። ዓለም የሚያየው ተደርጎ የሚታየው ነገር ነው እንጂ ዓለም የሚያየው አንተ ያለፍክበትን አይደለም። በሌላ አማርኛ ማናችንም እዚህ ቤት ያለን ሰዎች በደንብ ስሙ ይህንን። ስለ ቀነኒሳ ሆነ ኃይሌ ምን ኃይሌ ኃይሌ ነው የምንለው ጧትና ማታ ወይ ደራርቱ ምን ሮጡ ግን ማን ያያቸዋል? ልምምድ ላይ ከሌሊቱ 10 ሰዓት ተነስቶ አብረህ ሮጣል፣ አጨብጭበሃል። እንደውም በመኪና አንተ ሌሊት ተነስተህ ወደ ውጭ ወደ ክፍለ ሀገር ለመሄድ በባስ ልትሳፈር ሲሮጡ ብታይ አይ ልፋ ያለው በሬ ቆዳው ከበሮ ይሆናል ነው ምን። ነገር ግን ልክ በቲቪ ላይ ኦሎምፒክ ላይ ወይ የሆነ ቦታ ሲሮጡስ ያ የኢትዮጵያ ባንዲራ ነዋ ትላለህ። አንደኛ ኃይሌ አንደኛ። የሚገርመው ነገር ግን ማናችንም ስለሮጡት ጉዳይ አይደለም፣ የተለማመዱት ጉዳይ አይደለም። እኛ የምናየው ነገር ውጤት ነው አይደለም። ዓለምም እኛ እዚህ ስለምንጾመው ነገር አያገባትም። እንደውም አንዳንዶች ይመጣሉ፣ የመጾም ነው እንዴ? ዝም ብለህ ለምን ትጾማለህ እንዴ? ጌታ ሰርቶታል እኮ። ምነው ሸዋ በቃ ጌታ ያለው ለሚሆነው ምን አስጨነቀ? ጌታ ያለው በሚሆነውማ ቢሆን ኖሮ አገራችን ዛሬ መሆን የነበረባትን ትሆን ነበር። ጌታ ያለው ነው፣ የጌታ ያላለው ስለሆነባት ነው እዚህ ቆመን ምንጮኸው። አጨብጭብ እንዴ! ጌታ አንድ ልጅ እንዲሞት ይፈልጋል? አይፈልግም። በመካከል የሚቆም ሰው ስለሌለ ነው። ዛሬ የምናያቸው ብጥብጦች እንዲኖር ይፈልጋል ጌታ? አይፈልግም። ምንድን ነው? ጥበብና ማስተዋል በሌለበት መንገድ ላይ ጥበብ ሰዎቹ ስለጎደላቸው ማስተዋል ስለጎደላቸው something ቦታ ላይ right ይሁን wrong ይሁን somewhere ላይ የሆነ mistake ስለተሰራ ያ mistake ን እኛ በክርስቶስ ደም ለመሸፈን ነው እኮ እዚህ ያለ ነው። የኃጢአታችን ወይም የበደላችን ወይም የክፋታችን ውጤቱን እንዳይገለጥ እኮ ማለት ምን ለማድረግ ነው? እኛ በክርስቶስ ደም ለመሸፈን እኮ ነው እዚህ ቦታ ያለ ነው። መጽሐፍ ቅዱስ እንደ በደላችን ምን አላለንም? አልከፈለንም። ስለዚህ የሕዝቡን በደል ሊሸከም የሚችል ሰው ከተገኘ fine። ያንን እኮ እንትኑን ማለት gap ኡን ለመዝጋት ነው አሁን እኛ ያለ ነው። Gap ውስጥ ገብተን ማለት ያቺ ክፍተትን ለመሙላት ነው። ምክንያቱም በመካከል ገብተው ታረቁ፣ እግዚአብሔርና ሰውን ምን ያደርጋሉ? ያስታርቃሉ ተብሎ ተጽፏልና እኔና አንተ ነን እግዚአብሔርና ሰውን የምናስታርቀው። አሁን ጳውሎስ አይመጣልም፣ ቅዱሳን አይመጡም፣ የሞቱት ሰማዕታት መጥተው አያስታርቁም። ማስታረቅ የሚችለው እኔና አንተ ነን። ምክንያቱም ከሞተ አንበሳ በሕይወት ያለ ምን ይሻላል ብለናል? ውሻ ይሻላል፣ እንዲሁም ድመት ይሻላል። ምክንያቱም እግዚአብሔር አሁን በዚህ ሰዓት ላይ ዓላማው ሐሳቡ በመካከል የሚቆምን ሰው ነው የሚፈልገው። በመካከል ሊሰራ የሚያስብ ሰውን ነው የሚፈልገው። በመካከል ሊያደርግ የሚችል ሰውን ነው እየፈለገ ያለው። በባትሪ ለኢትዮጵያ በፈረሰው ቦታ ላይ ሊቆምላት የሚችል ማን ነው? እኔ ነኝ ብለህ ለሚመጣው ዓመት እንዲሆን የምትፈልገው ነገር ምንድን ነው? ይሄን ነው ብለህ ልትቆም። እንዴ ስንቶቻችን እዚህ ታስታውሳላችሁ? በዚህ ዓመት ላይ ነዳጇ ይውጣ ይገለጥ ብለን እዚህ እንትን ብያችሁ መሬቱን አስይዤ ስንንደፋደፍ አልነበረ? እንደ ወጥቶም በነበረ ጊዜ ወጥቶም ይሁን ግን ተዘግቶ ስለነበረ ግን ምን አደረግን? ጸለይን። የሚከፈትበት በር በግራ ይሁን በቀኝ ይሁን በማን ይሁን ብቻ ምን አደረገ? ተከፈተ። ዋናው እኛ ከበደም ይክፈተው አየለም ይክፈተው አያግባንም፣ ተከፈተ። አጠገብ ላለው ይቀጥላል በለው ነካ። ምክንያቱም ፈጥኖ ይውጣ። ምንም እኮ ህልም አልነበረም ለመግለጥ። ግን እኛ እዚህ ምናል መሬት ይዘን እንጮዋለን አይደል? መሬት ውስጥ ያለን ንብረት ይውጣ እያለን ይፍጠን እንጂ ነገሩ ነበረ።
መቼም በዚህ እንኳን ልንጣላ አንችልም። ዶክተር አብይ አይደለም ነዳጁን አውጥቶ የሰጠን። እውነት እናውራ ማለት እንዲህ ብለን እናውራ። ቤት ሰራክ፣ ቤቱን ሙሉ ጨረስከው። ከዛ በኋላ በር አልገጠምክም፣ በር አልገጠምክም፣ ጥለህ ሄድክ። Somebody መጥቶ በር ገጠመ። ቤቱን የሰራ እሱ ነው ልትል ነው? ማን ነው የገጠመለት? መጨረሻው ሰውዬ። ታዲያ ቤቱን እሱ ጊዜ ስለገጠመው ቤቱን ሰራ ትላለህ? ማዙና ከኩና ከሆነ አዎ አገምኛችሁ እውነት እናውራ። አጠገብ ላለው be realistic በለው፣ ነካ አድርገውና be realistic። መውደድ ሌላ ነው፣ ሌላ ሌላ ነው። ከገባ ገብቶሃል። በቃ ምንም የኛ ሰው ቢሆንም ተወው እንዴ፣ እውነት እውነት ነው። አሁን ተመልከት፣ የተዘጋው ነገር ምን ማለት ይችላል? መከፈት። አሁን የምንፈልገው ነገር ማንም ይክፈተው፣ በዚህ ዓመት ግን ይገለጥ። እኛ የምንፈልገው እንዴ እዚህ ውስጥ እያለ መቸገር አለብን? እዚህ ውስጥ እያለ መብራት መጨነቅ አለብን? እዚህ ውስጥ እዚሁ እጃችን ላይ ያለ መልካም ነገሮች ለምን አይደርሱንም እንዴ? ነውር አይደል እንዴ? እጃችን ላይ ያለ። ስለዚህ በምክንያቶች በምን የተያዙ ነገሮች ሁሉ ይለቀቋታል። አጠገብ ላለው ለዚህ ነው የምጸልየው በለው፣ ነካ አድርገው ማለት በቃ መሆን አለበት አለበት period። ፈጥኖ እንዲወጣ የምንፈልገው ማናቸው መልካም የሆኑ ነገሮች እንትን አንዳንድ ሰዎች ታውቃላችሁ፣ ክፎች የሆኑ ሰዎች እኔ በ life ያወቅኩት ሰው አለ ማለት ሰው ሲያገኝ አይወድም፣ በቃ አይወድም፣ ደስ አይለውም። እሱ እኮ ያበላሃል፣ ገዝቶ ያበላሃል። ነገር ግን አንተ ኖሮ ግን እንድታበላ አይፈልግም። እና ቸር ነው ይላሉ፣ ግን ሰውየው ስትመለከት ቸር አይደለም፣ ሰው እንዳይኖረው ነው የሚፈልገው። እንደዚህ አይነት ሰዎች አሉ። በደምብ ስሙኝ። እንደዚህ በቃ ጭንቅላታቸው የተያዘ ከነኚህ ሰዎች ጉሮሮ ላይ እግዚአብሔር መንትፎ ያወጣዋል። እየሰማችሁ ነው? በቃ naturally ደስ አይላቸውም። ስለዚህ እንደነኛ አይነት ሰዎችን እግዚአብሔር ከፊታችን ገለል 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 ገለል። አሜን። መልካም የሆነው ነገር ግን እንያያዛለን። እስቲ ተፈጸመ በል፣ ድጋሚ በለው፣ ድጋሚ በለው። እንዳፍ ቃል ሆኗል። በዚሁ ዓመት ላይ ግን ላንተ የሚሆንና ለዘርክ የሚሆን መልካም ነገር ይገናኛል። አሁን ተረኛ ነህ። ድጋሚ ላለው አሁን ግን ተረኛ ነህ። በሚወጣው በየትኛው መልካም ነገር ላይ ገብተህበት ትገኛለህ። እስቲ ገብቼበት እገኛለሁ በል። ስለዚህም እጾማለሁ በልስ። ነገሩ ፈጥኖ ይሆናል በል። አየህ፣ ጾም ማለት ፈጥኖ እንዲሆን ምክንያት ማድረጊያ መንገድ ነው። Bible ኡ እንደሚለው እንዲህ አለ፣ የዚያን ጊዜ ብርሃን እንደ ንጋት ይበራል፣ ፈውስም ፈጥኖ ምን ይላል? ይበቅላል። ድጋሚ በዚያን ጊዜ ብርሃን እንደ ንጋት ይበራል። ቁጥር 8 ነው ማነበው፣ ኢሳይያስ 58። ፈውስም ፈጥኖ ይበቅላል፣ ጽድቅም በፊትህ ይሄዳል። እቺ word በጣም ወዳታለሁ። ጻድቅ ነኝ ትል የለ በማን ስባ? በክርስቶስ። አየህ፣ በክርስቶስ ጻድቅ ሆነ ሳለ መውረስ ማግኘት መሆን ያለብህ ነገር እንዳትሆን የተዘጋ ቦታ አለ። ጻድቅ ነህ እኮ። ለምሳሌ ለጻድቁ አለ፣ በደምብ ስሙኝ ይሄንን፣ ለጻድቁ መልካም ይሆንልሃል። ምን በሉት። ይህ ማለት ምን ማለት ነው? በሄደበት ቦታ ሁሉ መልካም ነገር ምን ይላል? ያገኛል። አጠገብላለ የትም ልሁን የትም መልካም ነገር የኔ ነው በል እባክህ። ድጋሚ በለው፣ የትም ልሁን የትም በል እባክህ፣ መልካም ነገር ግን የኔ ነው በልስ። በኢየሱስ ስም በዚህ በሚቀጥለው 36 ቀናችን እንቀጥላለን አይደል? በዚህ በ36 ቀን ውስጥ መልካም የሆነ ነገር በሙሉ ለህይወት ዘመን የሚሆን ፈጥኖ ወጣ። በኢየሱስ ስም ፈጥኖ ወጣ።
ለዚህ እኮ መጽሐፍ ለጻድቁ መልካም ይሆንልሃል በሉት። አሜን። ከልቤ ነው የምላችሁ፣ ለጻድቁ መልካም ይሆንልሃል ማለት መቼም ቢሆን እድል የሚባለው ነገር ሲመጣ ማለት በሰው ህይወት ውስጥ እድል የለም። ነገር ግን እድል የሚባለው ጊዜ የሚባለው አማርኛችን ስለሆነ ጊዜ የሚባለው የትም ቦታ ብትገኝ የሚሆንልህ ምንድን ነው? መልካም እንጂ ክፉ ነገር ላንተ ሊሆን ምን አይልም። የተዘጋጀ ክፉ ነገር ወደ አንተ ሊመጣ ምን አይልም። አጠገብ ላለ አምናለሁ ይሄንን በልባክ እንዴ ይኸውልህ ውጤቱን እኮ ነው። አሁን እኮ ነገርኳችሁ። ለምንድን ነው ለድሃ የምንሰጠው? ውጤት ከሌለው መስጠት የሚባል የለም። ቸርነቴ ነው ምናምን አይደለም። ቸር አይደለህም። መጀመሪያም ስትፈጠርም ራሱ ታሪከኛ ሰው ነህ። አልገባም። ፈረንሳይ ምን መጽሐፍ ቅዱስ አለ እንዴ? በደንብ አያችሁኝ። Alright okay። እንደ እግዚአብሔር ቃል እንምጣ። Okay፣ ከልጅነቱ ጀምሮ አለ ሰው ዘፍጥረት 6 ላይ ከተፈጠረ ጀምሮ ምኞቱም ሐሳቡም ምንድን ነው አለ? ክፉ። ስለዚህ አይድነቅ somebody ክፉ ሲያደርግ ብታየው ፍጥረቱ ነው። ደግ ሲያደርግ ነው ሆ ማድረግ ያለብህ፣ ገርሞክ ማውራት ያለብህ። እኛ ደግሞ ተገላቢጦሽ፣ አንተ ይሄ ክፉ ሰራ አይገርምም? ሲፈጠርም እንደሱ ነው brother። እስቲ ልጅን ተመልከተው፣ ህፃን ልጅን ማን አስተማረው? ገና እኮ 7 ወሩ ነው። ኪኪኪኪ አድርገው እና አጩኸው መጫወቻውን፣ ሌላም ጭጭ አድርግ፣ ይህንን ለመውሰድ ሞክር። ከየት ተማረ? ከየት ተማረ? እናቱን አይተሃል? ቀኑን ሙሉ ማለት ለ4 ደቂቃ ፈለጋት። Wow እንትን መጥባት ፈልጎ ጡቷን ገና እኮ እጁ መንቀሳቀስ የጀመረ ጊዜ ነው። Just ፈለጋት። ቢጮህ ቢጮህ አልመጣችም። ዘግይታ መጣች። ገና ጡቷን ስትሰጠው ጡቱንም ይዞ እሷንም ቀጥቅጦ ከየት ተማረ? ኧረ ተው። ስለዚህ እኮ ነው ዳዊት ምን አለ? እናቴ በአመፅ ምን አደረገችኝ? ጸነሰች። Iniquity sin ይባላል በእንግሊዝኛው። ይሄ iniquity እና እንትን የሆነ sin አለ። Iniquity ማለት የውርስ የሆነ ምቀኝነትና ለምሳሌ ልጅ አልበላም ምግብ አልበላም ሲል አትበላም አትበላም ችግር የለም ደሞዜ ና የጎረቤት ልጅ ነው እሱ ከሚበላ ይሞታል እንጂ ከየት ተማረ ይሄን ክፋት? አጠገብ ላለው ወንድምህ ነው በለው ነካ አድርገው ነው። ጽድቅ የተገኘው በክርስቶስ። ለዚህ እኮ ነው መልካም ሰው እንኳን ብትሆን መጽሐፍ ቅዱስ መልካም ሰው እንኳን ጽድቃችን ምንድን ነው? የመርገም ምንድን ነው? ጨርቅ ነው። በቃ ጨረሰ። ስለዚህ ስለ ጽድቅ ልታወራ መብትም አቅምም የለህም። ጻድቅ ነኝ ብለህ ብትቆም እንኳን ብቻህን ብትቆም በእግዚአብሔር ፊት የመርገም አንድስ እንኳን ምን የለም፣ ጻድቅ የለም። ምን ማለት ነው? The opposite direction አንድስ እንኳን መልካም ሰው የለም። The opposite direction ማለት አንድም መልካም ሰው የለም። መቼም አዲስ ኪዳን ነው የተጻፈው። ሮሜ 3 ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ምን ብሏል? ጎድሏቸዋል። የኃጢአት ዋጋው ምንድን ነው አለ? ሞት። እኛ ሁላችን ከክርስቶስ ርቀን ነበር ሁላችን። ስለዚህ ክርስቶስ ነው ያቀረበን ማለት ነው። ስለዚህ ጽድቃችን ማን ነው ማለት ነው? ክርስቶስ። አሃ። አሁን ምን አለክ? እስቲ ጽድቅ በል። የማን ጽድቅ? ፈጥኖ ይውጣ፣ ፈጥኖ ይውጣ ወይ? እስቲ ተገለጠ በል፣ ድጋሚ በለው። አሃ ያ ጽድቅህ እንዲወጣ እኮ ነው። ዛሬ ራቁቱን የለበሰውን ሰው ስታይ ምን ታደርገዋለህ? አውልቀህ ምን ትላለህ? ትሰጠዋለህ።
ተርቦ የምታየውን ሰውዬ ስታይ እየጾምክ ካለ ያንን የጾምከውን ምን ምግብ ወይ ምናምን ወስደ ለሌላ ሰው ምን ትለዋለህ? ትሰጠዋለህ። ምን እንዲወጣ ነው? ጽድቅ እንዲወጣ፣ ፈጥኖ ጽድቅ እንዲገለጥ ማለት እንዲታይ። እንዴ ዳንዬ፣ አንዴ በክርስቶስ ጽድቅ ካለኝ እኮ ሁሉ ይታያል። አንተ ነው ያልከው። ቢሆን ኖሮማ ኖሮ እንደዚህ አይነት ህይወት ልትኖር ምን አይል አይገባም። Fact ኡ truth ኡ ያው ፊት ነው ያለው። በ illusion መኖር ማለት እንዲህ በህልም መኖር አቁም። አንዳንድ ሰው እንዲህ ይላል፣ የኢየሱስ ስም አለኝ፣ ብርሃን እኔ ውስጥ አለ፣ መንፈስ ቅዱስ አለ፣ ምናምን አለ። እንዴት ይሄ ክፉ ይመጣብኛል? እንዴት? እውነትን ታውቃለህ፣ እውነትም አርነት ምን ይላል? ያወጣል። ስለዚህ እውነት እንጂ አርነት ያወጣ ክርስቶስን በማወቅ አርነት ወጥተሃል አልተባልክም። አጨብጭብ። የሚሻለው እሱ ነው። እውነትን ስላወቅ ነው እንጂ የምትወጣው መንፈስ ቅዱስ እኔ ውስጥ ስላለ። Fight ማለት መጽሐፍ ቅዱስ ሲያስቀምጥ ሲጠቀልል ስለ እምነት ጉዞን ሲያወራ fight a good fight of faith፣ በቃ የእምነትን ገድል ምን በለው ተጋደለው። ለካ ክርስቶስን ስላወቅ አይደለም እሹ በእምነት ተነስተ መጓዝ ነው። ጽድቅም እንደዚሁ ይገለጣል ብሎ እግዚአብሔር ሲያስቀምጥ ያ ጽድቅ እንዲገለጥ ከፈለክ ስለ ጾም ሲያወራ እኔ ከሄድኩ በኋላ ሙሽራው አብሮ ካለ ጾም አያስፈልግም አለ። ሙሽራው ሲወሰድ ግን ምን ያሉ አለ? ይጾማሉ አለ። ስለዚህ okay የምጾምበት ርስቱ ምንድን ነው? እነ ጳውሎስም ይጾሙ ነበር፣ እነ ጴጥሮስም ይጾሙ ነበር። አንዳንድ ሰዎች ዛሬ ይላሉ ጾም አያስፈልግም ምናምን፣ መብታቸው ነው። እኔ አልከራከርም። እኛ ግን ነገሩን እናፈጥናለን። በመጾም ነገሩን ምን እንላለን? እናፈጥናለን። ምን አጋሰስ ለመሆንማ ድሮም እኮ አጋሰስ ነበር። የመንፈሳዊ realm ይግባል። የትኛውም የመንፈስ ዓለም ውስጥ ስትመጣ መንፈስ ዓለሙን ለማፍጠን ጾም ትልቁ game ይጫወታል። እንዳይዘገይ የሚያደርግበት የህይወት መስመር አለ። ጾም ግን ባዶ ረሃብ ከሆነ እሱ የረሃብ አድማ ነው። ነገር ግን ሌላ ዓለም አለ። ለተጨነቀ ሰው የምትደርስበት፣ ለተራበ ሰው የምታበላበት፣ ለተራቆተ ሰው የምታለብስበት፣ የበደለህን ሰው ይቅር የምትልበት፣ ያዘንክበትን ሰው ይቅርታ የምትልበት፣ አንተም ያዘንክበትን ሰው ይቅር የምትልበት፣ ያሳዘንከውን sorry የምትልበት፣ በክፋት ያሰብከውን ነገር ይቅርታ የምትጠይቅበት። እንዲህ ስታደርግ ነገር ወደ መቀየር ነው የሚመጣው። ፈጥኖ ነገሮች ይሰሩልሃል። ያማኸውን ሰው እንዲሁ በሌለበት ቦታ ላይ የተናገርከውን ሰው እንዲሁ በሌለበት ቦታ ላይ የራስህን አስተሳሰብ ያወራበት የትኛውም ክፋት ሊሆን ይችላል። አንዳንዴ ምላስክ ዘሎም ሊሆን ይችላል። ነገር ግን ይቅር ብለህ የምትሄድበት ለማፍጠን ነዋ። Life ን ለማፍጠን ነው። Life ን ለማፍጠን burden እንዳይሆን። ለምሳሌ ቂም ሲይዝበት ክፉ አድርጎኝ ቂም ሲይዝበት ነገሩ እንደሚያዝ ታውቃላችሁ። በ spiritual ዓለም ነገሩ እንደዚህ ይያዛል። አይንቀሳቀስም። ቢሄድ አይንቀሳቀስ፣ ቢወጣ አይንቀሳቀስ፣ ነገሩ በሙሉ አይንቀሳቀስለትም። ይሞክራል፣ ያደርጋል፣ የሆነ ነገር ይፈጥራል። ምንም ለሱ ግን የሚሆንለት ነገር የለም። ለምን የለም ብትለኝ ነገሩ ያለው ምንድነው? እኔ ጋር ነው። እኔም ነገሩን አስሬበታል። ለዚህ እኮ ነው ይቅር በለው የሚባል። በደንብ አስተውሉ። በጌታ አንዲት እህት መጣች። አሁን እንዴት እንደበራላት አላውቅም። መጣችና ከዚህ ሰው ጋር እንድታስታርቀኝ ፈልጌ ነው የመጣሁት አለች። ለምን አልኳት። ደስ የማይል ነገር አድርጌያለሁ አለች። Fine። ምክንያቱም 11 ዓመት ሞከርኩ፣ የሆነ ነገር የለም። ነገሬ ሁሌ ከሱ ጋር እንዳለ አውቃለሁ። አሳዝኛለሁ እና ይቅር እንደ እኔ ማስታረቅ የሚባለው ነገር እስማማለሁ። ነገር ግን ደውለሽ ና በይው፣ እኔ ቁጭ ብዬ ግን ስታወሩ አልሰማም። ነገር ግን ቁጭ ሲመጣ ተነጋገሩ ብዬ ግን እወጣለሁ። አንቺው ትጀምሪያለሽ፣ አንቺው ትጨርሻለሽ። እንስማማ በዚህ ጾም ላይ ነኝ አለች። እና እንዴት አወቅሽ? ጾም ላይ ስለሆንኩ ጌታ ይሄን ጥቅስ ነግሮኝ ነው አለች። Wow ጥሩ ነው፣ ደውይለታል። ደውል apostle ፈልጎ ነው አለችው። መጣ። ቁጭ በሉ ብዬ እኔ ጥዬ ወጣሁ። አወሩ፣ ተላቀሱ፣ አለ። የዛለት ምሽት ጉዳዩ ተፈጸመ። Did you see? 11 ዓመት ሙሉ somebody አንዳንድ ፈዛዛ የሆነ ጴንጤ አለ። ምን የጌታ ጊዜ እኮ ሆኖ አበጩት። ዛሬ መተህን አንስተህ መሄድ ከቻልክ 11 ዓመት ሙሉ ስዞሮ ብትውል እና የጌታ ጊዜ አይደለም፣ የጌታ ጊዜ ነው። በጌታ ጊዜ እየጠበቅኩ ነው። ሩጫ ስለምትወድ ነው። አንዳንድ case ኦቻችን በቀላሉ ዛሬ መፈታት ሲችሉ፣ ዛሬ መሆን ሲችሉ፣ ነገር ግን እንዲሁ ስንሽከረከራቸው እንኖራለን። እንዲሁ ስንሽከረከር you have to do something። ያንተ ምርጫክ አንድና አንድ ነው፣ የእግዚአብሔር ምርጫ። እግዚአብሔር ደግሞ ነገም የለውም ትናንትም የለውም፣ ዛሬ ነው። እየሰማችሁ ነው። ነገም የለውም ትናንትም የለውም። እግዚአብሔር መቼ ነው? አሁን ነው። በቃ አለቀ። Game ህን ዝጋ። ውድቀትም ትናንት ነው፣ ስህተትም ትናንት ነው፣ ሽንፈትም ትናንት ነው፣ የሆነ ክፋትም ትናንት ነው። All in all መቼ ነው? ትናንት ነው። ስለዚህ ዛሬ የሚሆን ነገር፣ ዛሬ አሁን ብለህ የምታስበው ነገር የነገን ህይወትህን ሁሉ ዛሬ ነው የሚሰራው እንጂ ነገ የሚባልም ነገር የለም። ዛሬ ከተነሳ ዛሬ ይፈጸምልሃል። ነገ ደግሞ ሌላ ታሪክ ነው። ነገ ደግሞ ነገን ራሱ እናገኘዋለን። አጠገብ ላለው ይቻላል በለው፣ ነካ አድርገህ የምጾመው ምክንያት አለኝ በለው፣ ነገ ምሰራው ነገር አለኝ በለው፣ ፈጥኖ የሚወጣ ነገር አለ በለው። ተፈጸመ፣ ተፈጸመ። እንዴ አንዳንድ ጭንቅላትህ አስራትህን መባህን ሰተክ ነፃ ሆነ፣ አእምሮክ ነፃ ሆኖ ልክ አስራትን መባህን ሰተህ ቦርሳክ ሲጠፋ ጌታ ሆይ አይደለም የምትለው፣ immediate ተው እንዳላልክም አትሁን። እኔም ብያለሁ። ወዲያው ጌታ ሆይ አይደለም ትለው እንዲህ እኔ ራሴ እንዲህ አድርጌ ይጠፋብሃል ተባለ እንዴ? አልተባለም። የተባለው ነገር ይበዛልሃል ነው እንዴ? እንደዚህማ መሆን የለበትም በኢየሱስ ስም። ይሄማ ከጠላት confidence ህን አየው። Immediate እንዲህ መምጣት አለበት። አዛለው በኢየሱስ ስም ና እያልክ አይደል ምጮ? ለምን confidence አለ። ሌባ አይደለሁም። ሌባ ካልሆንኩ ደግሞ ይገባኛል ነው። አሁን ደግሞ ምንድነው ሲባል ፈጥኖ ነገሩ መሆን አለበት ብለህ ነው እየጾምክ ያለው። እየሰማችሁ ነው። ዝም ብሎ ጾመኛ ለመሆን አይደለም የመጣ ነው። ወይም ደግሞ ትበላለህ፣ አይ እኔ አልበላም ከጌታ ጋር ነኝ። አጠገብ ላለ አቁም ይሄንን በለው። በቃ ዓላማ ያለው ጾም መሆን አለበት። ዓላማ ያለው ጾም፣ ዓላማ ያለው አሁን ያለ ዓላማ እንዴት ሰው ይኖራል?
እንዴት እስከ መቼ በፍርፋሪ ትኖራል? ይሄ ዓላማ ይኑር። ፈጥኖ መምጣት አለበት ካልክ ፈጥኖ መምጣት አለበት። አእምሮክ መሸን ነጋን እንጂ የሚያውቀው 20 ቀን ነው 30 ቀን ነው አያውቅም። ሪትሙን ጠብቆ ዝም ብሎ ይመሻል ይነጋል ብሎ ነው የሚያስበው። ሳይነጋ ደግሞ በጨለማ ውስጥ ብትውል መንጋቱም መጨለማውም ትዝም አይልህም። ስካንዲኔቪያን ሀገር 2 ቀን አለ። ፀሐይ ሳትጠልቅ ትኖራለህ። ፀሐይ ነው ሙሉ ሌሊቱንም ፀሐይ ነው፣ ቀንም ፀሐይ ነው። ጨለማ የሚባል የለም። እና 2 ቀን ነውና በቃ ለካ ነግረውን ነው ቀን ብለው እንጂ ቀን የሚባል ታሪክም የለም፣ ጨለማ የሚባል የለም። ነግረውን ነው ማለት ቁጥሩን ነግረውን ነው። ልክ ትናንትና ነግሬያቸዋለሁ። እኛ የ05 ልጆች ነን፣ ሌሎቹ 04 ናቸው። እኩል ነው የምንተዳደረው። ሁላችንም ከፍተኛ 5 ነን። ግን የሚገርመው ነገር የ05 ልጆች አንደኞች ነን። ስለዚህ 04ን ሄደን እንደባደባለን። የሚለየን ምንድን ነው? ቀያስ የነዛ 04 ናቸው። እዛኛው እሱ ልጅ 04 ነው፣ 05 ግን ቀበሌ ነገረን እንደሱ ብሎ ምን ብሎ 05 ናችሁ ብሎ እኛም ደግሞ 05ን ተቀበልን። ግን 05 አለ የለም። አጨብጭብ። ጭንቅላታችን እንዲሰምቶ ነው ፍዳውን የሚያሳየን። አሁን ከጭንቅላት system ውጣ። ዛሬ የሚባል ቀን አለ። በዛሬው ቀን የነገን ህይወት መስራት ምን ይላል ይቻላል። ያለፈውን በሙሉ ጸሎት ማለት ጾም ጸሎትን ስትመለከት ያለፈው በደል ይሁን ምን ይሁን ተወው፣ የለም ነው እኮ። በሌላ አነጋገር አብሮክ አይሂድ፣ አብሮክ አይውጣ፣ አያዝክ፣ አያኑርክ፣ አይጎትትክ፣ አያሰቃይክ። ዛሬን አምጥተው አትኑር። ዛሬን አምጥተው አትኑር። በሌላ አማርኛ ላሳያችሁና ዛሬ እንጸልያለን። በፍጹም በፍጹም እነኚህ wise የሆናችሁ ጠቢብ የሆናችሁ እችን ስሙኝ፣ ታመልጣላችሁ። የኔ የህይወት principle ስለሆነ ሰው ትናንትንም አያውቅም፣ ነገንም አያውቅም። ሰው ትናንትን ዛሬን መኖር ይችላል፣ የነገንም ዛሬ መኖር ይችላል። ደግሜ እነግራለሁ። ትናንትንም አያውቅም፣ ወደፊትንም አያውቅም። ዛሬን ግን እየኖረ እንደሆነ ያውቃል። ግን ትናንትንም ዛሬ መኖር ይችላል፣ ነገንም ዛሬ መኖር ይችላል። እንዴት? ለምሳሌ ተመልከት። በ10 ዓመት ላይ የሆነ ነገር ሆንክ፣ መተህ ከዚህ ቁጭ ብለህ እኔ እኮ በ10 ዓመቴ ነው የሆንኩት፣ ሁል ግን ጠባቂ የለኝም ነበር። ሁሌ የሚያለቅሰው የስንት ዓመቱ ነው? የ10 ዓመት። አሁን ግን 27 ዓመቱ ነው። አልገባም ፈረንሳይ። መቼን እየኖረ ነው? 10 ዓመቱን happen ያደረገው የ10 ዓመት ነው። የ10 ዓመቱን ዛሬ ግን እየኖረ ነው። ኑሮውን በሙሉ ህይወቱን በሙሉ አባት ቢኖረኝ ኖሮ አባቴ ይከላከልልኝ ነበር። ደግሞ ምን አባት አለ? የአሁኑ ዘመን አባት ደግሞ ስንት ዓመቷ ነው? 27። መቼ ነው የምትኖረው? 10 ዓመት። ሰውየው ግን እየኖረ ያለው መቼ ነው? አሁን ነው። 27ኛው ዕድሜ ሶስተኛው ወር ላይ እዚሁ ሆኖ ደግሞ future ስ ምን መኖር አለ? ነገ ራሱ ከዚህ የከፋ ክፋት ነው የሚጠብቀኝ ብሎ ጌታ ሆይ ከፊት የለውም ገብተበታል።
Just መባረክ ጀምሩ እግዚአብሔርን። አመሰግናለሁ በሉት። Just አመሰግናለሁ፣ አመሰግናለሁ እግዚአብሔር ሆይ አመሰግናለሁ። አንተ ቸር ነህ። ለዚህ ታላቅ ዕድል አብቅተኸኛል። ለዚህ በጎ ነገር አብቅተኸኛል። አመሰግናለሁ የኔ ጌታ አመሰግናለሁ። ተናገረው። አመሰግናለሁ፣ አመሰግናለሁ። ተናገረው፣ ተናገረው። አመሰግናለሁ። ተናገረው፣ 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 ተናገረው። ዛሬ ቀን ነውና ተናገረው። ማዳባላዶስ ቤቲላባዶ ተናገር፣ ተናገር። አውጣ ቃል፣ አውጣ ቃል፣ አውጣ ቃል። አመሰግናለሁ አባት ሆይ ወደ ዙፋን የምቀርብበት አቅም ተለቆልኛልና የተለቀቀልኝም በስምህ ባለው ጉልበት ነው። ስለዚህ አመሰግናለሁ፣ አመሰግናለሁ። ስለ ያዝኩትም ሰው አመሰግናለሁ፣ አመሰግናለሁ። በእግዚአብሔር ቤት በማየቴ ደስ ይለኛል። ማላባሮ ዲያዳ ተናገረው፣ ተናገረው፣ ተናገር። ኤላባሮ ዲያዳ ኤባራስ ቡዳ ላባይዴንያ አውጣ፣ አውጣ ቃል፣ አውጣ ቃል። ኤራባጂ ላባሮዳ ኤቦስ ኤማላባሮዲያ ኤራዱላ ካዲና ማይ ሜብሮስ አናጋይቲ ለባሮዳ ተናገር፣ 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 ተናገር። ማመስገን ጀምርለት። በዚህ ሰዓት ያስከውን ሰው ላይ ማመስገን ጀምር። ቸርነቱ እዚህ አድርሶታል። በጎነቱ እሱ አድርሶታል። ግን ተናገር፣ በዚህ ሰዓት ላይ ተናገር። ኤይ ማራባሎዲ ላጋዲ ላባጋዶስ ማላኤዲ ላባዶስ ኤሽፓንዶ ላደያዳ ኤሽፓንዶ ላባዲ ላባዳ አናጋዶስ ሜላባሮዲያ ተናገር፣ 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 ተናገር። አውጣ ቃል፣ አውጣ ቃል።
እዛው እንደያዝነው የምናደርገው ነገር አለ። ዛሬ ቀን የምንጸልየው ማናቸውም በአእምሮ ውስጥ ያለ የተሰገሰገ በእግዚአብሔር እውቀት ላይ የተነሳውን በያዝከው ሰው ላይ በእግዚአብሔር እውቀት ላይ የሚነሳ ማናቸውም የጨለማ አስተሳሰብ፣ የጨለማ አስተያየት፣ የጨለማ አኗኗር፣ የጨለማ ገነዛዘብ በኢየሱስ ስም next ዓመት ላይ አብሮት ምን አይልም አይሻገርም እያልክ እየሰበርክለት ትጸልያለህ። አሁን ያዝከው ሰው ላይ በቃ አንሳለት። በዚህ ሳለ ተናገር ተናገር። አሁን ያለው ህይወት አይሄድም አብሮ። ተናገርለት። አብሮት አይሄድም። አብሮት አይገባም። ይሄ እውቀት አብሮት አይጓዝም። አዲስ ምዕራፍ፣ አዲስ ምዕራፍ፣ አዲስ መንገድ፣ አዲስ መንገድ። ማላባሮዲያዳ ኤራባዶላባ አዲስ ግንኙነት። ሁል ጊዜ አምላኬ አዲስ ነው። ስለዚህ አውጣበት፣ አውጣበት። ኤላባሮዲያ ተናገር፣ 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 ተናገር። ማራባዶ ላባዳ ተናገር፣ ተናገር፣ ተናገር። አውጅ፣ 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 አውጅ። ተናገር፣ ተናገር፣ ተናገር። ያብቃ። የባርነት አስተሳሰብ ያብቃ። የውድቀት አስተሳሰብ ያብቃ። ተናገር። ትችላለህ brother። የወንድምህን አርነት ትፈልገዋለህ አይደል? ተናገርበት። አብሮት አይሄድም። አብሮት አይሄድም። ማላጋዶስ ሜላባራ ዳላባይ ኤላባሮዲያ ዳላባስ ካንዶላ ዲያስ ሜቺላባሮዲያዳ ተናገር፣ ተናገር። ቀንበሩን ስበርለት። በጌታ በኢየሱስ ስም አነሳለሁ እያልክ አነሳለሁ፣ አነሳለሁ። ተናገር፣ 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 ተናገር። ኤላባሮዳ አናጋዶስ ጋሹ ላባሬዲ ማብሮሲ ላባራዳና ሌዲና ማክላባሮድ አማየሺ ላባሮዳ ቤራስ ቤራስ የሲ ላባር አሮጌውን አንሳው። ኤይ ኤይ አሜን። አሁን የምናደርገው ጽድቁ ፈጥኖ እንዲወጣ ነው። አሮጌው ማንነት በሙሉ ተነሳ እያልክ አሮጌው የሰውነት አካሉ ከዚህ በኋላ አነሳሁት፣ አዲሱ ሰው በሰውየው ውስጥ ተገለጠ እያል መናገር ጀምር። አሁን ጽድቁ ፈጥኖ እንዲወጣ ነው የምንፈልገው። ፈውሱ ፈጥኖ እንዲወጣ፣ ብርሃኑ እንደ ንጋት ብርሃን እንዲሆን ተናገር፣ ተናገር። ብርሃኑ እንደ ንጋት ብርሃን እንዲሆን አውጣ ቃል። እንደ ንጋት ብርሃን አውጣ ቃል፣ አውጣ ቃል፣ አውጣ ቃል። ብርሃኑ ፈጥኖ እንዲወጣ። ወንድሜ ይህ ጊዜክ ነው። የጊዜ መርዘምና ማጠር አይደለም። የምትናገረው ቃል እንደሚሰራ ማመን ነው። በዚህ በ20ና በ30 በ40 ደቂቃ ውስጥ የምትለውጠው ነገር አለ። የምትቀይረው ነገር አለ። ኤይ ማላባሮዲያ ኤበሩዳ ላባዶስ ማላጋዶስ ላባዳ ኤራባዶስ ያዳ ሜላባሮዲያዳ ማላካሽ ኤማያዶስ ላባራዳላ አናጋዱ ላባራዲላዶስ ፈጥኖ ብርሃኑ ወጣ። እንደ ንጋት ብርሃን ወጣ። ፈጥኖ እንደ ንጋት ብርሃን ፈጥኖ ወጣ። ኦ ሜላ ባሮዳ ሜላ ባሮዳ አብሮት አይዘልቅም። በፍጹም አብሮት አይዘልቅም። ክፉ የአስተሳሰብ ለውጥ ሆኖ ይወጣል። ልምምዶሽ ያበቃል። አናጋዬ ዴለባ ቤስፓንዶስ ቤስፓንዶስ ቤላባሮዲያዳ ተናገር ተናገር ተናገር። አውጣ። ፈውሱን አፍጥንለት። ፈውሱን የሱን፣ የቤተሰቡን፣ የአካባቢውን፣ የአገሩን ጽድቅ እንደ ብርሃን ይወጣል ብሏል። ጽድቅ ፈጥኖ ይበቅላል ነው ያለው። ይበቅላል፣ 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 ይበቅላል። ኤይ ተናገር፣ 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 ተናገር። ታሪክ እየሰራ ነው በህይወቱ ላይ፣ በያዝከው ሰው ላይ ሌላ ታሪክ እየሰራ ነው። ማላዶስ ያዳላባይ ኤላ ሱላ ባሬዲያ ማጋዮዲ ላባዴስ ሜብሮስ አላባሮዳ አናጋኤዲ ላባሮዳ ማስፖራ ባዴ ለባዶሲያ ኤላ ካይዲ ላባሮስ አማዮዲ ላባራዳሲያና ቤራባዶሲያ አማጋይራ ሱላ ባዴ ለባይ ኤላሮስ ቢዲ ላባሮዳ አማጋይ ዩሹላ ኤላባዶስቲዲ ተናገረው፣ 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 ተናገረው። በኢየሱስ ስም ተፈጸመ። በጌታ በኢየሱስ ስም ተፈጸመ። የጸለያችሁለት ሰው የሚቀጥለው ዓመት እንደዚህ አታገኘው በፍጹም። ጸሎት ይለውጣል ብለን አይደል ያመንነው? ስንጾም እግዚአብሔር ፈጥኖ ነገሩን ያመጣል ብለን አይደል? አሁን ደግሞ በዚህ በቴሌቪዥንም የሚያዩ እንደገናም ደግሞ አሁን live የሚከታተሉ በየሀገሩ ላይ ያሉ በዓለም ዙሪያ ላይ ያሉ በሙሉ ማናችሁም ብትሆኑ የምትይዙትን ያዙ። እግዚአብሔር ከሃይማኖት ነፃ ስለሆነ፣ ነገር ግን አንድ ነገር ያዙ። ይህ ስጋን ስወስድ በእርሱ አምናለሁ ስለማምን ብለህ የምትወስድ ከሆነ የመውሰድ አቅም አለ። እኔ አምናለሁ። ዛሬ ይህን ስጋ የምትወስዱትና በሕይወታችሁ ላይ የሚፈጸመው አዲሱ ስርዓት ተገለጠ። እመኑኝ፣ ዛሬ አዲሱ ስርዓት ተገለጠ። ያም የክርስቶስ የሆነ የህይወት ስርዓት ነው። ተፈጽሞ እናገኘዋለን። ስጧቸው፣ እንይዘዋለን፣ አብረን አውጀን እንወስደዋለን። በቤት ውስጥም ያላችሁ ከኛ ጋር አብሮ መውሰድ ትችላላችሁ። እዚህ ያለው እግዚአብሔር እናንተ ጋር አለ። ባላችሁበት ሀገር ላይም መንደርም፣ ቀበሌም፣ ከተማም ወረዳም የፈለገው ቦታ ይሁን፣ እዛ ቦታ ላይ ግን አምላካችሁ አለ። አብረን ስንወስድ በእምነት እንወስዳለን። የምንወስደው ግን አንድ እውነትን ስለምናቅ ነው። ይሰራል ብለን ስለምናምን ነው። ስለዚህ እንደሚሰራ እናምናለን። ዛሬ ቀን እንደሚሰራ ካመንን ደግሞ ስራውን የሚሰራው አምላክ ድንቅን ያደርጋል። ተናገሩበት። Just በያዛችሁት ስጋ ላይና ደሙ ላይ ተናገሩበት፣
ሃሌሉያ
ተናገሩበት፣
ሃሌሉያ።
ተናገሩበት፣ ተናገሩበት።
ዘምሬው ዘምሬው የማልጠግበው፣ አምልኬው አምልኬው የማልጠግበው፣ ጸልዬው ጸልዬው የማልጠግበው፣ እስከ ዛሬ ያለመድኩት ኢየሱስ ነው። ዘምሬው ዘምሬው የማልጠግበው፣ አንስቼው አንስቼው የማለምደው፣ ተረድቼው ተረድቼው የማልጠግበው፣ እስከ ዛሬ ያለመድኩት ኢየሱስ ነው።
እስከ ዛሬ ያለመድኩት ኢየሱስን ነው። እስከ ዛሬ ያለመድኩት ኢየሱስን ነው። እስከ ዛሬ ያልጠገብኩት ኢየሱስን ነው። እስከ ዛሬ ያለመድኩት ኢየሱስን ነው። ብዙ አድርገህልኛል፣ ከቁጥር ያለፈ፣ ከቃላት ያለፈ፣ ከንግግር ያለፈ ብዙ አድርገህልኛል፣ ከቁጥር ያለፈ፣ ከቃላት ያለፈ፣ ከንግግር ያለፈ እልልታ ያለው የሕይወቴ ትርጉም ነህ፣ የከፍታዬ ምክንያት መዳን ሆንክላት ለአንዷ ነፍሴ ወደህ የተቤዠሃት ተስፋ የማደርግ ትመጣለህ ብዬ የእውነቱን ልናገር ከውስጥ ከመንፈሴ ኑሮ አይጥመኝም ያላንተ ኢየሱሴ።
ከቁጥር ያለፈ፣ ከቃላት ያለፈ።
የእውነቱን ልናገር ከውስጥ ከመንፈሴ ኑሮ አይጥመኝም ያላ የሕይወቴ ትርጉም ነህ፣ የከፍታዬ ምክንያት መዳኔ ሆንክላት ለአንዷ ነፍሴ ወደህ የተቤዠሃት ተስፋ የማደርግ ትመጣለህ ብዬ የእውነቱን ልናገር ከውስጥ ከመንፈሴ ኑሮ አይጥመኝም ያላንተ ኢየሱሴ።
ሃሌሉያ። ስጋውን ወደ ላይ እናነሳለን። እኔ ምለውን አብረን እንላለን። ይህ እውነተኛ የክርስቶስ ስጋ ነው እንበል። ይህ እውነተኛው የክርስቶስ ስጋ ነው። በበላው ጊዜ አይኖቼ ተከፈተ። የማላስተውለውን ነገር ማስተዋል ጀመርኩ። አይኔ ሲከፈት ማስተዋል ገባብኝ፣ ጥበብ ገባብኝ። ሌላ ታሪክ ተፈጠረ። አምናለሁ፣ ይህ ስጋ እውነተኛው የክርስቶስ ስጋ ነው። ስለማምን ኃይል አለው፣ ኃይል አለው። በበላው ጊዜ ብርቱ ነኝ። ድካም ከኔ ላይ ሄዷል። መጪውን ዘመን ማየት እችላለሁ። በቃሉ ደስ ይለኛል፣ በአኗኗሬ ደስ ይለኛል። ምክንያቱም ስጋው ዓይኔን ከፍቶታል። በኢየሱስ ስም አሜን። እንወስዳለን በእምነት ደሙን እናነሳለን። ይህ እውነተኛው የኢየሱስ ደም ነው እንላለን። በጠጣሁት ጊዜ ደሙ በደሜ ተቀየረ። ክፉ አያገኘኝም፣ ቫይረስ አያገኘኝም፣ ጀርም አያገኘኝም፣ ባክቴሪያ አያገኘኝም። በጤንነት እንድኖር እሱ ተቤዥቶኛል። የደሙ ጉልበት ሌላ ዓለም ውስጥ ከቶኛል። ይህም መለኮት ዓለም ነው፣ እኖርበታለሁ። አይኖቼ ተከፍቷል። ለውጥ መጥቶልኛል። ያለፈው ሄዷል። እነሆ ሁሉም አዲስ ሆኗል። ደሙ ለዚህ ምልክት ነው። ድል እየነሳው እሄዳለሁ። መጪው ዘመኔ የአሸናፊ ዘመን ነው። የክንውን ዘመን ነው። የደስታ ዘመን ነው። የማለፍ ዘመን ነው።
በኢየሱስ ስም ወሰድኩት። እንወስደዋለን።